አድማጮቻችን፣ ዛሬ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የቀድሞው ዋና ዳይሬክተር ከነበሩት ከአቶ መላኩ ፈንታ ጋር ቆይታ እናደርጋለን። በቆይታችን ስለ ግል ሕይወታቸው፣ በስራ ላይ በተለይም በመንግስት የሥራ ኃላፊነታቸው ወቅት ስለነበሩ ክስተቶችና እውነታዎች፣ ስለ እስር ቤት ቆይታቸውና ስለ ወደፊት ሕይወታቸው እንጨዋወታለን። ከዛ በፊት ግን ስለ አቶ መላኩ ፋንታ ማን ናቸው ለሚለው አጭር መረጃ እንስጣችሁ። አቶ መላኩ ፋንታ ትውልድና እድገታቸው በጎንደር ከተማ ነው። የመጀመሪያ ደረጃ ትምህርታቸውን በጎንደር ከተማ ህብረት አንደኛ ደረጃ ትምህርት ቤት ተምረዋል። ሁለተኛ ደረጃ ትምህርታቸውንም እዚያው ጎንደር ከተማ በፋሲለደስ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው የተማሩት። የመጀመሪያ ዲግሪያቸውን አስመራ ዩኒቨርሲቲ በኢኮኖሚክስ አግኝተዋል። በ business administration ደግሞ ሁለተኛ ዲግሪያቸውን ተምረዋል። ሆላንድ ከሚገኘው ራስመስ ብሮሞስ ዩኒቨርሲቲም በ public management እና በከተማ አስተዳደር ሌላ ሁለተኛ ዲግሪ ሰርተዋል። ከዚህ በተጨማሪም በ revenue administration ከካምቤራ አውስትራሊያ ዩኒቨርሲቲ ሌላ ሁለተኛ ዲግሪ ሰርተዋል ይላል ግለ ታሪካቸው። አቶ መላኩ ፋንታ አንድ የመጀመሪያና ሶስት ሁለተኛ ዲግሪዎችን ሰርተዋል ማለት ነው። የ50 ዓመቱ ጎልማሳ አቶ መላኩ ፋንታ ባለትዳርና የአራት ልጆች አባትም ናቸው። የተወሰኑ መረጃዎችን ከዚህ በፊት ከሪፖርተር ጋዜጣ ጋር ካደረጓቸው ቃለ መጠይቆችም ወስጃለሁ። አቶ መላኩ ፋንታ የሕይወትና የሥራ ተሞክሮትን እንዲሁም የእስር ቤት ቆይታዎትንና የቀጣይ የሥራ ሕይወትዎትን በተመለከተ ከአማራ ብዙሃን መገናኛ ድርጅት ጋር ቃለ መጠይቅ ለማድረግ ስለፈቀዱ እናመሰግኖታለን።
እኔም አመሰግናለሁ።
ከ1981 እስከ 2005 ዓ.ም. በተለያዩ የመንግስት ተቋማት ከባለሙያነት እስከ ሚኒስትርነት ባሉ የሥራ ኃላፊዎች ሰርተዋልና ከመንግስት ስራ አጀማመሮ እንጀምርና ለመጀመሪያ ጊዜ በምን ስራ ነበር የተቀጠሩት?
የስራ ህይወቴን በተመለከተ ቅድም ከጠቀስካቸው ዓመተ ምህረቶች በተለያዩ የመንግስት መስሪያ ቤቶች በተለያዩ የስራ ኃላፊነቶች አቅሜ በፈቀደው መጠን ሀገሬን ለማገልገል ሞክሬያለሁ። በዚህ መሰረት በቅድሚያ ስራ የተመደብኩት የሰራተኛና ማህበራዊ ጉዳይ ተሃድሶ የሚባል ድርጅት በጀማሪ የፕላንና ፕሮግራም expert ነት ነው የሰራሁት። በዛ ተቋምም እስከ ፕላንና ፕሮግራም ኃላፊነት አገልግያለሁ። በአብዛኛው ስራው የነበረ እቅድ የማዘጋጀት፣ እቅድ የመገምገም፣ ፕሮጀክቶች የማዘጋጀት እና ፕሮጀክቶችን እንደዚሁ ትግበራቸውን የመከታተልና የመገምገም እንዲሁም ከበጀት ዝግጅት ጋር የተያያዙ ስራዎችን ነበር ስሰራ የነበረው። እዛ እያለሁ እንግዲህ በተለይ በጠቅላይ ሚኒስትር ጽሕፈት ቤት የክልል ጉዳይ ዘርፍ በተደራጀ መልኩ ክልሎችን እንዲያግዝ እንዲደራጅ በተደረገበት ጊዜ ከተለያዩ ተቋማት የተሻለ አቅም አላቸው የተባሉት ተመልምለው ወደ ክልል ጉዳይ ዘርፍ ሲሄዱ በጠቅላይ ሚኒስትር ጽሕፈት ቤት የክልል ጉዳይ ዘርፍ ከ senior expert ነት እስከ አፋር የ desk ኃላፊነት አገልግያለሁ። ይሄ ክልል ጉዳይ ዘርፍ ወደ ፌዴራል ጉዳይ ሚኒስቴር እንዲያድግ ተደርጎ የክልሎችንና የከተማ ልማትንም አንድ ላይ አድርጎ በሚደራጅበት ጊዜ እዚሁም ከዳይሬክተርነት ጀምሮ እስከ ሚኒስትር ዴታነት አገልግያለሁ። የፌዴራል ጉዳዮች ሚኒስትር ዴታ በመሆን በዚህ ዙሪያ በዋነኛነት ስንሰራቸው የነበራቸው ስራዎች ከልማቱ አንጻር ልዩ ድጋፍ ያስፈልጋቸዋል በሚባሉ ክልሎች ላይ ጠቀስኳቸውን ተግባራት በኃላፊነት የመምራት ጉዳይ ነው። ከዛ ውጪ ደግሞ ከተሞች በተለይ አዲስ አበባና ድሬዳዋም ለዚህ ሚኒስትሪ ተጠሪ ስለነበሩ የከተሞች ሪፎርምን የመምራት ጉዳይ የማገዝ ጉዳይ ነበር። በሆላንድ የራስመስ ዩኒቨርሲቲ አንዱ ትምህርቴንም ከከተማ ልማት ጋር በማያያዝ ለመማር የሞከርኩት ብዙ ጊዜ የምትሰራውን ስራ በእውቀት መማር በእውቀት መምራት ስለሚያስፈልግ ሳታውቅ የምትመራው ነገር ትርጉም ስለማይኖረው ከተሞችንም እናግዝ ስለነበር ያንን ማዕከል ባደረገ መልኩ ነበር ትምህርቴንም ሁለተኛ ዲግሪን በዛ መልኩ ልሰራ የሞከርኩት በ public management እና urban governance። ፌዴራል ጉዳይ እንግዲህ እነዚህን ስራዎች እየሰራ ባለሁበት ወቅት በ1998 የገቢዎች ሚኒስትር ሁኜ ነው ተሹሜ ወደዛ እንዲሄድ የተደረገው። እኔ በሙያዬ በእውቀቴ አገሬን የማገልገል እንጂ ወደ ስልጣን እወጣለሁ ስልጣንን አስቤም የተጓዝኩ ሰው አልነበርኩም። ሚኒስትር ዴታም ስሆን ሚኒስትር ዴታነቴን ያወቅኩት በሶማሌ ክልል ላይ በተለይ የበጀት decentralization ን በምንሰራበት ጊዜ በጀት ወደ ወረዳ የሚወርድበት ጊዜ ነበር። እዛ በምሰራበት ወቅት እንደ ማንኛውም ሰው በሬዲዮ ነው የሰማሁት። በሬዲዮ ከሰማሁ በኋላ ይሄን ያደርጋሉ ብዬ ወደምገምታቸው አካላት በምደውልበት ጊዜ ያለኔ እውቅና እንዴት ይሄ ይደረጋል በምልበት ጊዜ ስራውን እየሰራው ስለሆነ ስሙን ነው የተሰጠ የሚል ነው የተሰጠኝ ምላሽ።
በሹመቱ ደስተኛ አልነበሩም ማለት ነው አቶ መላኩ?
ደስተኛ አልነበርኩም ሳይሆን ከኔ እውቅና ውጭ ናቸው። ያው የድርጅት ሰው ሲሆን ተልእኮ ሲሰጥ ትቀበላለህ። ግን ቀድሞ informed ም አልሆንኩም ልልህ ፈልጌ ነው። እኔ በሙያ ሀገሬን ማገልገል ነው ትልቁ ስራ የነበረ እንጂ more of ወደ እንትን የመምጣቱም intention ኑም አልነበረኝም። በተመሳሳይ ሁኔታ በ98 ወደ ገቢዎች ሚኒስቴር ሲሄድ የገቢዎችና ጉምሩክ ባለስልጣን ከመቋቋሙ በፊት ገቢዎች ሚኒስቴር የሚባል ሚኒስቴር መስሪያ ቤት ነበር። 98 ላይ የገቢዎች ሚኒስትር ሁኜ ነው የሄድኩት። የገቢዎች ሚኒስትር ሁኜ ሲሄድ በስሩ የኢትዮጵያ ሀገር ውስጥ ገቢ ባለስልጣን፣ የኢትዮጵያ ጉምሩክ ባለስልጣንና የብሔራዊ ሎተሪ አስተዳደርን በበላይነት የሚመራ ተቋም ነው። የገቢዎች ሚኒስቴር ይባል ነበር። ወደዚህም ተቋም እንግዲህ ሲሄድ አስተሳሰቡ የተሻለ አቅም ባለው ሰው ቢመራ የሚል intention እንደነበረው ገምታለሁ። ዞሮ ዞሮ ግን ወደዚህም ቦታ ሲሄድ የኔ እውቅና አልነበረበትም። ቅድም ያልኩ አይነቱ ታሪኮችን ለማንሳት ያህል ነው። ዞሮ ዞሮ ግን ኃላፊነቱ ከተሰጠኝ በኋላ እዛ ቦታ ላይ ሲሄድ በታክስ ብዙም እንትኑ አልነበረኝም። አጠቃላይ በትምህርት ቤት ከምትወስደው ኮርስ ውጪ አብዛኛው የህይወት ጊዜ ደግሞ የስራ ልምድ ያለፈው ከእቅድ፣ ከፕሮጀክት፣ ከበጀት ዝግጅት፣ ትግበራና ክትትል ግምገማ ጋር የተያያዙ ነው የነበረው። ይሄኛው አዲስ ዓለም ነው። ስለዚህ ይሄን ለመልመድ ሁኔታውን ማጥናት ነበረብኝ። ሁኔታውን ካጠናሁ በኋላ ግን ለውጥ ማምጣት እንደምችል ተረድቻለሁ። ይሄን ለውጥ ለማምጣት ግን የአመራሩ የፖለቲካ ቁርጠኝነት ከሌለ ትርጉም የለውም። መሀል ላይ ልትቀጠፍ ትችላለህ። ስለዚህ ይሄን በወቅቱ ከነበሩት ጠቅላይ ሚኒስትር ያለኝን ዝግጅት በማስረዳት እሳቸው ሙሉ ፍላጎታቸውን ከሰጡኝ በኋላ ወደ ዝርዝር የለውጥ ጥናት ነው የገባሁት። ሰፊ የሪፎርም ስራ ነው የሰራነው። ይሄ የሪፎርም ስራ ራሱ ስትራቴጂ ዲዛይን አድርገንለት በተለይ የእንግሊዝ መንግስት ተገቢውን ድጋፍ እየሰጠን ዝርዝር የፕሮጀክት ሀሳቦችን ይዘን ነው ወደ ለውጥ የገባነው። የኢትዮጵያ ገቢዎች ጉምሩክ ባለስልጣን የሪፎርም ጥናታችን ውጤት ነው። በነበረው ስራ ላይ ደግሞ ምንድነው ለውጥ እናመጣ የሚለውን የሌሎች ሀገሮች ተሞክሮን ካጠናን በኋላ ይሄ ጥናት እነዚህ ተቋማትን ቅድም የጠቀስኩልህን ማዋሃድ እንደሚያስፈልግ፣ የተለየ አደረጃጀት፣ አሰራር፣ ህግ እንደሚያስፈልገው አየን። ይሄን የፖሊሲ ሰነድ በማቅረብ ካቢኔው እንዲወያይበት አደረግን። ካቢኔው ተወያይቶ ካጸደቀልን በኋላ ኢትዮጵያ ገቢዎችና ጉምሩክ ባለስልጣን እንዲፈጠር ሆኗል። በተለይ የሀገር ውስጥ ገቢ ባለስልጣንንና የኢትዮጵያ ጉምሩክ ባለስልጣን ይባሉ የነበሩትን እንዲሁም ገቢዎች ሚኒስትርን ሶስቱን በማዋሃድ አንድ ተቋም ነው የፈጠርነው። ይህን ተቋም በምንፈጥርበት ጊዜ ብዙ ተቀባይነት ያልነበረበት ሁኔታ ነበር ከተለያየ አካላት። አንደኛ ሚኒስትሪ ተቋም ነው የምታጥፈው፣ ሁለት ባለስልጣናት ነው የምታጥፈው። የጉምሩክ ፖሊስ በዚህ ስር ነበር። ወደ ፖሊስ እንዲሄድ የማድረግ፣ የራሱን የቻለ የአቃቤ ሕግ እንዲኖረው የማድረግ፣ ራሱን የቻለ የ intelligence ኃይል እንዲኖረው የማድረግ የመሳሰሉ አዳዲስ concept ኦች ይዞ የመጣ ለውጥ ነው። ይሄን ካረግን በኋላ ካቢኔው ቀርቦ እንዲሁም ፓርላማ ቀርቦ ከጸደቀ በኋላ በሚኒስትር ማዕረግ የዛ አዲስ የተፈጠረው የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር ሁኜ ተመድቤ እስከ 2005 ዓመተ ምህረት በአዲስ ኃይል በአዲስ አስተሳሰብ የለውጥ ውጤቶችን ስንተገብር የቆየንበት ወቅት ነው የነበረው።
በገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተርነት የኃላፊነት ቦታው ወይም ደግሞ በዚያን ወቅት ለስራ በጣም ፈታኝ ሆኖብኛል የሚሉት ጉዳይ ካለ?
መጀመሪያውን ወደዚህ ስራ ስገባ በተወሰነ መልኩ ለማጥናት ሞክሬያለሁ። አማራጮች ምን እንደሆኑ ለማየት ሞክሬያለሁ። አማራጮችንም በወቅቱ ለነበሩት ጠቅላይ ሚኒስትር አቅርቤ የመረጥከው አማራጭ ትክክል ነው ብለውኝ ወስጃለሁ። ተቆራርጠህ ስራዬን እሰራለሁ፣ የሚመጣብኝንም እቀበላለሁ ብዬ ነው የገባሁት። በዚህ ሂደት ላይ ግን በርካታ እንትኖች ያጋጥመዋል።
አብነቶችን እንይ።
ለምሳሌ ለአብነት ያህል የአዲስ አበባ ገቢዎች ኤጀንሲ ራሱን የቻለ ተቋም ነበር። ነገር ግን ከታክስ አሰባሰቡ ከነበረው ችግር አንጻር በወቅቱ ከነበሩት ጠቅላይ ሚኒስትር ጋር ተነጋግረን በውክልና ውሰደውና ይህን ሪፎርም ሰርተን ገቢው ለከተማው ነው፣ ያሰባሰቡን ስርዓት ግን በውክልና ወስዳችሁ ብትሰሩት ይሻላል የሚል ሀሳብ መጣ። የአዲስ አበባን በውክልና በምንወስድበት ጊዜ ሁለት challenge ኦች ነበሩ ላነሳልህ የምፈልገው። አንዱ በወቅቱ የነበረው አመራር አዲስ አበባ ወደ ፌዴራል መሄድ አይፈልግም። ምናልባትም አልሰራችሁትም የሚል connotation ውስጣቸው የነበራቸው ይመስለኛል በእኔ ግምት። ዞሮ ዞሮ ይሄ challenge ስለነበረው እኔም ተረክቦ መስራቱን አልፈለኩትም። መጨረሻ ሲገመገም የመጣው ግን መላኩ ሊረከብ ስላልቻለ ነው የሚል ይመጣል። እኔ ሞክሬያለሁ፣ ግን ፍላጎቱ ስላልነበረ ደግሞ እኔ እግሬን ጎትቻለሁ። መጨረሻ ላይ ያን ሪፎርም ስንሰራ የአዲስ አበባን ስንረከብ 2 ቢሊዮን ነው ከተማው ይሰበስብ ነበር። Therefore በዛው አመት ሪፎርም አድርገን የቁርጥ ግብርን የማሻሻል ስራ አድርገን የዛንኑ አመት ነው ወደ 7 ቢሊዮን የተሰበሰበ። ነገር ግን ቁርጥ ግብርን በምንሰራበት ጊዜ ችግሮች ተነስተዋል። In fact ወደ ደረጃ ሀሌታ ውሃ ለሚገቡትን categorize አድርገን የተወሰነው ግብር ከፋይ ወደ ሀሌታ ውሃ የገባ ብዙ አመት በሐመር ውሃ የኖረው ቅሬታ አቅርቦ ነበር። ይህንን ቅሬታ የምንፈታበትም ስርዓትም አቅርበን ነበር። ግን በዚህ ጊዜ ምንድነው የሆነው? በአጋጣሚ የኢህአዴግ የከፍተኛ አመራር ስልጠና የሚካሄድ ነበር። አብዛኛው አመራር መላኩ መንግስትና ህዝብን ሊያጋጭ ነው የሚል ነገር በሰፊው ይራመድ ነበር። ይህንንም የደህንነት ኃይሉ አጥንቶ ለጠቅላይ ሚኒስትሩ አቅርቦ ነበር። የዛ ጊዜ ብቻህን ነው ተንሳፈህ የምትቀረው። ሀሳቡን ሁሉ ያውቀዋል፣ እኔ ብቻ አይደለሁም። ወደ ተግባር ሂዶ ግን ውጤቱ ደግሞ እንደዚህ issue ሲያመጣ ያልተጠበቀም የመጀመሪያም ጊዜ ስለነበር የችግሩ ሁሉ ባለቤት አንተ ብቻ እንደሆንክ ይመጣል። ከ2-3 ቀናት እረፍት እንቅልፍ ማጣት በኋላ ጠቅላይ ሚኒስትሩ ጋር ነው የተወያየሁት ከነ ውጤቱ። የሄድንበት ርቀት መጀመሪያም ያውቁታል። ይሄ ነው ውጤቱ፣ እንዲህ ችግር ተፈጥሯል አልኳቸው። Of course የደህንነት ኃይሉ አጥንቶ አምጥቶልኛል፣ ግን እኔም አላምንበትም። ትልቁ መፍትሄው ምንድነው የሚል ተወያየን። ራስ ወርደህ ህዝብ አወያይ፣ የተሰራውን ስራ ምን እንደሆነ፣ ውጤቱ ምን እንደሆነ፣ ችግር ያለበት እንዴት እንደሚፈታ እስከ ወረዳ ድረስ ራስህ ወርደህ አወያይ። ይሄ ትክክለኛ የኪራይ ሰብሳቢነቱ ችግር የጀመርንበት ነው። አብዛኛውም አመራር አማላጅ ስለሆነ ነው። ያው ግብር ከፋዩ ያው የጡት አባት ይኖረዋል በየአመራሩ፣ ያንን ይዞ ነው አመራሩ አጀንዳ የሚያደርገው እንጂ ስራውን አያውቀውም። Therefore ይሄን ካሉኝ በኋላ ራሴ ወርጄ ነው በአዲስ አበባ ክፍለ ከተሞች እስከ ወረዳ ድረስ ሰፊ ውይይት ያደረግን። ስናወያይ ግን ህዝቡ ተቀብሎታል። ችግር ያለባቸውንም ሰዎች ችግር ለመፍታት ሞክረናል። ያም በመሆኑ የአዲስ አበባ ገቢዎች ኤጀንሲን ቢያንስ በተሻለ ቁመና ላይ እንዲኖር ለማድረግ ችለናል። ከተማውም የተሻለ ገቢ እንዲሰበስብ ለማድረግ ሞክረናል። እንዲህ እንዲህ አይነት challenge ኦች ይገጥመዋል። የትኛው ሴክተር ከፍተኛ የታክስ ማጭበርበር አለበት? የጉምሩክም ሊሆን ይችላል፣ የሀገር ውስጥ ገቢም ሊሆን ይችላል። ይህንን አጥንተን እንሰራለን። ለምሳሌ ወደ ሀገር ውስጥ የገቡ ከቀረጥ ነጻ የገቡ ብረቶች በአግባቡ ጥቅም አልዋሉም ብለን ጥናት አጥንተን ነበር። ይሄንን enforce ስታደርግ የሚንጫጫ ኃይል አለ። አመራሩም ጭምር ይሄን ይሸከመዋል። የአብዛኛው መካከለኛና ዝቅተኛው ግብር ከፋይ ችግር አይደለም። በጣም ከፍተኛ የሆነው ግብር ከፋይ ሊከፍል የሚገባውን ነው እያጠናን ስንሰራ የነበረውና እንዲህ እንዲህ አይነት ነገሮችን ስትሰራ ከአመራሩም እንትን ይመጣል። ታርጋ የሚለጠፍብህና እንዳትሰራ የምትደረግበት ሁኔታ አለ። ያንን ሁሉ ተቋቁመን ነው እንግዲህ ይሄን ሪፎርም ስንሰራ የቆየ ነው። መጨረሻም እንግዲህ ይሄንንም ሌላንም ጊዜ ሲሰጣቸው ታርጋ ለጥፈው ያው ለመስዋዕትነት የቀረበ በግ ያደርገዋል።
አቶ መላኩ፣ ወደ ሌላ ሀሳብ እንለፍና በወቅቱ ገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር ሆነው እየሰሩ በነበሩበት ወቅት የተደራጁ የማፊያ ቡድኖች ያስቸግሮት እንደነበረ ሀሳብ ሲሰጡ ይሰማልና ምን ማለት ነው ይሄ?
ይሄ ማለት እንግዲህ ግልጽ ነው። ብዙዎቹ እነማን እንደሆኑ ራሳቸው ያውቁታል። የተወሰነ ባለስልጣን ደውሎ ኪራይ ሰብሳቢውን ሳትነኩ ልማታዊ ነው የምትነኩት የሚል ሀሳብ በየጊዜው ይነሳልሃል። አማላጅነቱም ይነሳል።
ልማታዊ ባለሀብት ማለትዎት ነው?
መሸፈኛው እንደዛ ነው የሚባለው። ኪራይ ሰብሳቢውን መንካት ሲገባችሁ ልማታዊውን ነው የምትነኩት ነው የምትባለው። ማነው ልማታዊው፣ ማነው ኪራይ ሰብሳቢው በመረጃ ላይ የተመሰረተ ሳይሆን የሚይዙት ለነሱ ቀረቤታ ባለው ለነሱ መረጃ በሰጠ ቁጥር የነሱን አዝቤዛ የሸፈነ ለነሱ ልማታዊ ነው፣
ለባለስልጣናት
ለባለስልጣናት ትርጉሙ ይሄ ነው የሚሰጠው። ስለዚህ በርካታ ጊዜ issue ም ያነሱ አሉ፣ የታወቁ ናቸው። ይህንንም በተመለከተ በወቅቱ ለነበሩት ጠቅላይ ሚኒስትር ብዙ ጊዜ አቅርቤያለሁ። በኢህአዴግ ስራ አስፈጻሚም ላይ ጠቅላይ ሚኒስትሩ clear ማሳሰቢያ ሰጥተዋል። ይሄ ጣልቃ ገብነታችሁን አማላጅነታችሁን አቁሙ ተብለዋል። በዛ መሰረት ማንም ወደኛ ብዙ እንትን አይልም። እሳቸው ካለፉ በኋላ ግን መሪ አገሪቱን መሪም ስላልነበረ ሁሉም እንደፈለገ የሚፈነጭበት፣ ሁሉም በማይመለከተው የታክስ አቤቱታ የሚሰሙ ሚኒስትሮች ነበሩ።
ያለ ስራ ኃላፊነታቸው።
ያለ ስራ ኃላፊነታቸው የታክስን ብቻ ሳይሆን የመንገድ ጨረታ አጣሁ ያለም ከሆነ ሂዶ አቤቱታ የሚያቀርቡባቸው የሚያዳምጡ ሚኒስትሮች ነበሩ። በስልክም ትዕዛዝ የሚሰጡ የራሳቸውን ተቋም ሳይመሩ የራሳቸውን ተቋም ሳይለውጡ ሌላውን ሊገመግሙ በሌላው ስራ ጣልቃ ሊገቡ የግምገማ መድረክ በተገኘ ቁጥር ጣት ይዘው የተገኙ ስህተቶችም ካሉ አጉልተው ሰውን የሚቀጠቅጡ የሚያሸማቅቁ መሪዎች ነው የተፈጠሩት። ስለዚህ እነዚህ ከተሰጣቸው ስልጣንና ኃላፊነት ውጪ የሚፈነጩ ትንንሽ መንግስታት ማፊያዎች ነበሩ። ይሄ ህዝብ የሚያውቀው፣ አመራሩ የሚያውቀው፣ ብዙ የኢህአዴግ አባልም የሚያውቀው ጉዳይ ነው የሚመስለው።
በወቅቱ የአቶ በረከት ስምኦን ባለቤት የሆነና በሚሊዮኖች ገንዘብ የሚያወጣ ንብረት ከአሰራርና ከመመሪያ ውጭ ወደ ሀገር እንዲገባ ለማድረግ ጥረት ሲደረግ እርስዎ ደግሞ አሰራር ለሁሉም ሕግ ለሁሉም እኩል መተግበር አለበት፣ መከበር አለበት በሚል አሰራሩ መጠበቅ አለበት የሚል ሀሳብ አንስተው እንደነበረ ይሰማልና ይህ ምን ያህል እውነት ነው?
ይህም በተመለከተ የህዝብም የሚያውቀው ነው። ግን አንድ ሁለት ሶስት ነገሮችን ልጨምርልህ። አቶ በረከት አንዱ አቤቱታ ሰሚ ናቸው። በማይመለከታቸው ጉዳይ ላይ የተለያዩ ተቋማትን አቤቱታ አዳማጭ ናቸው። አዳምጠውም ውሳኔ ሊሰጡ የሚሞክሩ ራሳቸውን እንደ መንግስት የሚያዩ ሰው ናቸው። ከታክስ ጋር በተያያዘው በበርካታ ግለሰቦች አናግረውኛል በስልክም። አንድ የሚያሳፍረው ግን ባለሀብቶችንም ሰብስበው ቢሮአቸው አናግረውኛል። Of course ነባር መሪ ናቸው፣ ማክበር አለብኝ። ተገኝቼ አስረድቻለሁ። ትክክል እንዳልሆነ ግን ለመንገርም ሞክሬያለሁ። የበርካታ ግብር ከፋዮችን ጉዳይ አንስተውልኛል። አቤቱታ እየሰሙ እንደማይሆን 1 2 3 ብዬ አስረድቻቸዋለሁ። ነገር ግን ለፍርድ ቤት አቅርበናቸው በፍርድ ጉዳያቸው እየታየ የእኛ አቃቢ ሕጎች ዋስትና አስከልክለው በተለይ ትልቅ በሀገሪቱ ትልቅ ማጭበርበር የሚሰሩ ከገጠር ሰው ያመጣሉ። ከገጠር በመጡ ሰዎች ንግድ ፍቃድ ያወጣሉ። የጉምሩክ ዕቃ ያስገባሉ። ከገባ በኋላ የ domestic ታክሱን የጉምሩክ ያልተከፈለ ሂሳቡን በምታጠናበት ጊዜ እነዚህ ሰዎች አይገኙም። ወይ የቤት ሰራተኛ ሆነው የመጡ ናቸው፣ ወይ ዘበኛ ሆነው የመጡ ናቸው። እንዲህ አይነት የማጭበርበር ስራ የሚሰሩ ማፊያዎችን ይዘናል፣ ለህግ አቅርበናል። የእነዚህ አይነት ማፊያዎችን ጉዳይ አቀረቡልኝ፣ አስረዳኋቸው። ነገር ግን በእኛ መፍትሄ ሲያጡ እኛ ዋስትና ያስከለከልናቸውን ከሰዓት በዋስትና እንዲወጣ ያስደርጋሉ። ይህም ብቻ አይደለም፣ በታክስ ከፍተኛ ማጭበርበር አድርገው እንዲያውም endowment የሚባሉ ተቋማት መሪዎች ለፍርድ አቅርበን ፍርድ ቤት በሚፈርድበት ሰዓት ሌላው ግብር ከፋይ በሚቀጣበት ሰዓት በዛ ደረጃ የነበሩትን ግለሰብ በገደብ እንዲባል የሚያስወጡ ሰው ናቸው። ይሄ ችግር አለ ብዬ የብአዴን ስራ አስፈጻሚ ላይ ህገ መንግስቱን እየጣሱ እንደሆነ 1 2 3 ብዬ ድርጅቱ ይሰማኛል፣ ድርጅቱ ወደ ለውጥ ይጓዛል ብዬ ነበር ያንን እንትን ያቀረብኩት በሂስና ግለ ሂስ መድረኮች። ነገር ግን በእሳቸው ላይ አይደለም እንትን የሆነው። እነዚህ ሁሉ ተቆጥረው እኔ በኋላ ይቺ ነገር ካደረች አትበላም ነው የሚባለው ይቺ ባቄላ በሚል ለኔ ስርዓት አንዱ ግብአት የሆነው ቂም እያዙ ቂመኛ ናቸው በተፈጥሯቸው እያሰሉ ጊዜ ጠብቀው እንድታሰርም ካደረጉ ሰዎች መካከል አንዱና ዋናው ቀንደኛ ገፊ እሳቸው ናቸው። ያገናኘን ግን ይሄ ነው። ታዘዘኝ አትታዘዘኝ ነው። ወደ ባለቤታቸው ጉዳይ ስንሄድ ቅድም ወደ አነሳኸው በወቅቱ በአገሪቱ እንግዲህ ቴዎድሮስ ተሾመ የሚባል ብቻ መሰለኛ ካሜራ ያለው ዘመናዊ የፊልም ካሜራ ነው። በመንገደኛ አብረው ይዘው መጥተው የባለቤታቸው ወንድም ባለበት አብረው ማለት ነው። የኛ መርማሪዎች ይዘውታል፣ አስረውታል። ወዲያው ባለቤታቸው ወደ እኔ አቤቱታ መጥታለሁ። ጉዳዩን አስረድቻለሁ። እንደ ማንም ዜጋ ጉዳይ entertain ይደረጋል። እንዲህ አይነት ጉዳይ ሲመጣ ሁለት መፍትሄ ነው ያለን። Either ወንጀል ነው or administrative solution ነው ያለው። ስለዚህ በአስተዳደራዊ መፍትሄ ታክሱን ክፈሉና ከወንጀሉ ነፃ እናርጋችሁ፣ ካልሆነም እቃው ይወረሳል የሚል ነው ለማስረዳት የሞከርኩት። ሊቀበሉት አይችሉም። ታክሱን አልከፈሉም። እቃው እንዲወረስ አዝዣለሁ። እንግዲህ አሁን ያውጡት አያውጡት አላውቅም። በሂደት ያው ስልጣኑም ምኑም ጉዳይ ማስፈጸሙ በእጃቸው ስለሆነ ከታሰርኩ በኋላ ምን እንደሆነ ውጤቱን አላውቅም። ይሄን በማድረግህ ነው ታርጋ ተለጥፎልህ ሰበብ ተለጥፎልህ እንደተፈለገ የሚታሰረው እንዲታሰር የሚኮላሸው እንዲኮላሽ የሚያደርጉት በእንዲህ አይነት ነው። አሁን በመድረክ የህገ መንግስት ተሟጋች ነን፣ ለህግ በላይነት ለሰብአዊ መብት እንቆረቆራለን የሚሉት የመድረክ ወሬ ወሬ ነው። በተግባር በጀርባ ግን የሚሰሩት ህግን የመጣስ የሰብአዊ መብትን የመርገጥ ስራ ነው ሲሰሩ የኖሩትና ይሄ ነው ያለው እውነታ።
እርስዎ በከባድ የሙስና ወንጀል ተጠርጥረው ወደ ተያዙበት ጉዳይ እንምጣ። አቶ መላኩ በገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተርነት እየሰሩ እያለ ነበር በድንገት በከባድ የሙስና ወንጀል ተጠርጥረዋል ተብለው የተያዙትና ያን ጊዜ ያን ስሜት እስኪ ያስታውሱን።
አዎ፣ ስሜቱ ከባድ ነው። በእኔ እምነት ስሰራ የነበረው ራሴን ንጹህ አድርጌ እስከሰራሁ ድረስ ምንም ሊመጣ አይችልም። ግፋ ቢል ከስራው መነሳት ነው። ከሚያደርጉት ጥረት ሳየው እኔም በግሌም እየጠየኩ ነበር እንደማያሰሩኝ ስለማቅ ሀገሪቱን መሪም ስላልነበራት በዚህ ሁኔታ መቀጠል ትርጉም የለውም። Therefore እኔም እለቃለሁ፣ እነሱም የሚፈልጉት ቦታውን ስለሆነ።
መሪ ስላልነበራት ሲሉ በወቅቱ የነበሩት መሪዎች የመወሰን እና የስርዓት የማስያዝ አቅማቸው ጥያቄ ውስጥ ስለነበረ
ግልጽ ነው። እንግዲህ ከቀድሞው ጠቅላይ ሚኒስትር ሞት በኋላ ሀገሪቱ የነበረችበት ሁኔታ የታወቀ ነው። Therefore በዛ ሁኔታ እየታገልክ ልስራ ብትል ትበላ ካልሆነ በስተቀር የምታመጣው ለውጥ የለውም፣ ወይም ዝም ብለህ ቁጭ ብለህ ማየት ካልሆነ በስተቀር። ስለዚህ ሊመጣብኝ ይችላል ብዬ የምገምተው ግፋ ቢል መልቀቅ ነው የሚለው ስለሆነ እኔም ራሴን ለዛ አዘጋጅቼ ነበር እንጂ እንደዚህ በወረደ የተንኮል የቂመኝነታቸውን ልክ ያየሁት እንዲሁ ሲወራ በፊት በተለያየ መልኩ ከነዚህ ትልልቅ አመራሮች ይሄ ይሆናል ብዬ አላምንም ነበር ከሚመጣልህ መረጃ አንጻር። በተግባር ግን እኔ ጋር ስደርስ ሳየው እስር ቤትም ሆኜ በሰዎች ላይ የደረሰውን ሳየው መቀበል ከባድ ነው። እንትኑ በዚህ ደረጃ ስምህን አጥፍተው ቤተሰብህን በሚበትን መልኩ ጠላት እንኳን አይፈጽምብህም አይደለም አብረኸው ስትሰራ የኖርክ አካል።
ቢሮ ውስጥ እያሉ ነበር የተያዙት የሚባል መረጃ ይሰማልና እዚያ ላይ እንዴት ነበር የተያዙትና በወቅቱስ የነበረው ስሜት?
ትክክል ነው። የባህር ዳር ስብሰባዎች ነበሩን። ከባህር ዳር ስብሰባ ሐሙስ ጨርሰን አርብ ጠዋት ነው ከባህር ዳር የመጣሁት። ያው ከስራዬ ውጭ ሌላ ህይወትም ስለሌለ ቤቴ ደርሼ ልብሴን ቀይሬ ወደ ቢሮ ነው የሄድኩት። Normal ስራዬን እቀጥላለሁ ስል ከባድ አጀብ ያለው ኃይል ነው መጥቶ ግቢውንም ቢሮውንም ወረው በሙስና ትጠራጠራለህ ትታሰራለህ የሚል ወረቀት አሳዩኝ። ወረቀቱን ማየትም procedural ስለሆነ ትርጉም የለውም። ዞሮ ዞሮ ስንት ሌባ ባለበት ሀገር እኔ ሌባ ብላችሁ መምጣታችሁ ምንም አይደለም፣ የፈለጋችሁትን ፈጽሙ አልኩኝ። እስከ ምሽቱ 11 ሰዓት ሰራተኛ እስኪወጣ ይመስለኛል ቢሮ ሲፈትሹ ቆዩ። ሰራተኛው ሲወጣ ግን ያው በካቴና አስረው ሞራልህን ለማድቀቅ እንደሆነ ይታወቃል። ግን እኔ ህሊናዬ ብዙም ያረኩት ነገር ስለሌለኝ በሰራተኛ ፊት በካቴና አስረው ይዞ ወደ ቤት ነው የወሰዱኝ። ወደ ቤትም በከፍተኛ አጀብ ነው። ምናልባትም እንግዲህ በምን ደረጃ እንደዛ አይነት ወንጀለኛ ወይም ኃይል የታጠቀ ኃይል ካልሆነ በስተቀር ለአንድ ተራ ግለሰብ እስክሪብቶ ለያዘ ሰው ያን ያህል በፓትሮል ሳይረን ስንት ሰራዊት ባለበት ወደ ቤቴ ሄጄ አካባቢውን ሲፈትሹ ነው ያመሹት። ከ5-6 ሰዓት ባልሳሳት ምንም ነገር ሊያገኙ ስላልቻሉ ከ laundry የወጡ ሸሚዞችን ነው ቆጠራ የጀመሩት። ያንን ሁሉ ካረጉ ከምሽቱ 5-6 ሰዓት እንግዲህ ወደ ማዕከላዊ ወስደው አንድ ቤት ዘግተውኛል። ከማዕከላዊ እስክወጣም እዛች ቤት ተዘግቼ ነው ለ3 ወር ከ18-20 ቀን እንትን ያልኩትና የተያዝኩበት ሂደት ይሄን ነው የሚመስለው።
ከማዕከላዊ በፊት አንድ ሐሳብ እናንሳ እስኪ። አቶ መላኩ፣ እርስዎ በወቅቱ የአዲስ አበባ ምክር ቤት አባል ነበሩ።
እሺ፣
እርስዎ የምክር ቤት አባል ከነበሩ ያለመከሰስ መብትዎት መጀመሪያ መነሳት አልነበረበትም ወይ ከመያዞ በፊት?
ሰው ወደ አምባገነንነት ወደ ማፊያነት ሲሄድ ህግና ስርዓትን ይከተላል ብሎ መጠበቅ ሞኝነት ነው። እኔ የብአዴን ስራ አስፈጻሚ ነኝ፣ የኢህአዴግ ምክር ቤት አባል ነኝ። አንድ በዚህ ደረጃ ያለ ሰው በሙስና ሲጠረጠር በሌላም መልኩ መጀመሪያ ለድርጅቱ ይቀርባል። ያደረጋቸው ነገሮች ይደረጋሉ፣ ይቀርባሉ። Defend ታደርጋለህ። Therefore ፖለቲካ ውሳኔ ይሰጣል። ኮንክሪት ነገር ከተገኘበት ወደ ህግ እንዲቀጥል ይደረጋል። ኮንክሪት ነገር ካልተገኘበት ታግዶ whatever ይቆያል። ለእኔ ይሄን አልፈጸሙትም። ያልፈጸሙበትን ምክንያት የሚያቀርቡት 5 ሳንቲም አልነበራቸውም።
በወቅቱ ታዲያ የምክር ቤት አባል መሆንዎትን እንደዚሁም ደግሞ በተለያዩ ከፍተኛ የመንግስት የስራ ኃላፊነት ላይ እንደነበሩና ይሄ ከመሆኑ በፊት አሰራር እንደተጣሰ የጠየቀ አካል አልነበረም?
አለመጣልህ ነው አንደኛው ይሄ ነው የጣሱት፣ violate ያደረጉት። ይህን ሲጥሱት እኔም ብቻ ሳይሆን ብአዴንንም እየናቁ ነው። ለብአዴንም ሲያስረዳ የነበረው በዚህ ጉዳይ ላይ ከገባሁ በኋላ በረከት ነው። በማያገባው ጉዳይ የኢህአዴግ አመራር ጥያቄውን ሲያነሳ ትክክል አይደለም በሚልበት ጊዜ አስረጂ የነበረ እሱ ነው። በማይመለከተው ጉዳይ የሞግዚቶችን የተላከውን መረጃ ይዞ ሲያስረዳ የነበረው እሱ ነው። አሁን የሚገርመው ነገር እኔ በሌለሁበት ስብሰባ ታገድኩ ይላል። አንደኛ ለፍትህ የቆመ ሰው ቢሆን የኔም the same modality ነው። የሱስ ስብሰባ ተጠርቶ እንኳ ባለመገኘቱ ነው። የኔ ግን ባለሁበት ምንም ባልተፈጠረበት የሚቀርብ ነገር ስለሌለ violate አድርገዋል። In fact በሂደት እንደሰማሁት ሁሉም ጓዶች ታግለዋል። ይሄ ነገር ይቅረብልን፣ የሚያቀርብላቸው አካል የለም። እየመጣን የብአዴን ጓዶች በኋላም ወደ ኢህአዴግ አድጎ ኢህአዴግ ምክር ቤትም ይነሳ ነበር፣ ስራ አስፈጻሚም ላይ ይነሳ ነበር።
የብአዴን ጓዶች ማለትዎት ነው?
አስረጂዎቹ ግን በረከትና እናስመላሽ ናቸው። ኮንክሪት ነገር ግን የላቸው። ሁለተኛ ያነሳው የአዲስ አበባ ምክር ቤት አባል ነኝ። አንድ የምክር ቤት አባል መጀመሪያ እንትኑ መነሳት አለበት። ሳልነሳ ነው የታሰርኩት።
ያለመከሰስ መብቱ።
Immunity ሳይነሳ ነው የታሰርኩት። ይህንንም በተመለከተ እዛ ፍርድ ቤቱ ላይ ችሎቱ ላይ ተነስቷል። ነገር ግን ሊሰሩት የሚችሉት ድራማ ስለማውቀው ለእኔ ምንም ማለት አይደለም። Already ገብቻለሁ። ይሄ የ procedure ጉዳይ ነው። ቢያንስ ግን ዳኛው፣ አቃቢ ህጉ ይሄ የህግ ጉዳይ ነው፣ ለህግ ነው የቆምነው፣ ህግ ለማስከበር ነው የሚሉ አካላት እንኳን እያወቁ ምንም እርምጃ አልወሰዱም። ዳኛው እያወቀ ይሄን ጉዳይ። ስለዚህ ይሄንን የሚጥሱ ማፊያዎች እንደፈለገ ስለሚያደርጉ ዳኛውም ሰማ ማንም ሰማ ስለ ህግ የበላይነት መነጋገር ትርጉም የለውም። ለዛ እኮ ነው ህዝብ ሲመረው የህዝብ ግፊት ወደ ለውጥ እየገፋ ነው፣ የህግ የበላይነት ተረግጧል በጥቂት ሰዎች ብሎ ህዝብ ይሄን ለውጥ ሊያመጣ የቻለውና ጥያቄውን ቢነሳ መልስም የሚሰጥም አካል ስላልነበረው ትርጉም የሌለው ጉዳይ ነበር።
አድማጮቻችን፣ ቆይታ እያደረግን ያለነው ከቀድሞው የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር ከአቶ መላኩ ፈንታ ጋር ነው። አቶ መላኩ ፈንታ በከባድ የሙስና ወንጀል ተጠርጥረው ከግንቦት 2005 ዓ.ም ጀምሮ እስከ ግንቦት 2010 ዓ.ም በእስር ቤት መቆየታቸውም ይታወሳል። ይህንና የተለያዩ ሐሳቦችን ነው እያጋሩን የሚገኙት። አቶ መላኩ ፋንታ እኛ ጋር ቆይታ እያደረጉ ስለሆኑ በድጋሚ እናመሰግናለን። ጨዋታችን እንቀጥላለን። አቶ መላኩ በማዕከላዊ በሚባለው እስር ቤትም ታስረው እንደነበረ ይታወቃልና እዚያ በነበሩበት ወቅት ስለነበረው አያያዝ እስኪ ይሄን ሐሳብ ያጋሩን።
ከምሽቱ 5-6 ሰዓት ይመስለኛል የገባሁት። አንድ ፍራሽ ናት ያላት ክፍሏ።
ሳይቤሪያ ይሉታል እንግዲህ ማዕከላዊ የተለያዩ እንትኖች ያሉት ሰምተህ ይሆናል። ሸራተን የሚሉት አላቸው፣ ጣውላ ቤት የሚሉት አላቸው፣ ሳይቤሪያና ጨለማ ቤት የሚባል አለ። ሳይቤሪያ እንግዲህ ሁለተኛ ደረጃ የከፋው፣ አንደኛ ጨለማ ቤት ነው የከፋው። የሚደበደብ ሊደበደብ የሚዘጋጅ የሚገባበት ጨለማ ክፍል ነው። Of course ሳይቤሪያን የገባ ያው ድብደባው አለው። ግን ምንድነው የሳይቤሪያው ሰፋ ያለ ክፍል ሆኖ ሰዎችም ሊጨመሩበት ይችላሉ። ያኛው አንድ ሰው ብቻ ስለሆነ፣ እኔ ግን ብቻዬን ነው እንግዲህ እስከ መጨረሻው አንድ ክፍል ነው ተዘግቼ የምኖረው። ያው ለቀን 15 ደቂቃ አየር ታገኛለህ። ወደ በኋላም ቤተሰብ ሲመጣ ምግብ ሊያቀብልህ ምግብ ልትቀበል ትወጣለህ። በአብዛኛው ለምርመራ የምትጠራው ምሽት ላይ ነው። የሚፈልጉትን ይጠይቁሃል። የምታውቀውን ጥያቄ ትመልሳለህ። ብዙ ጊዜ አልተጠራሁም። ያው ወሬ ከታሰርን በኋላ ነው እንግዲህ ወንጀል የተፈለገልን። መጀመሪያ ከቦታው ማንሳት ማስወገድ ነው የማፊያዎቹ ስራ የነበረው እንጂ ኮንክሪት ነገር አልነበራቸውም። ስለዚህ ከገባን በኋላ 3 ወር ከምናምን ከተገኘ ተብሎ ነው መረጃ ሲሰበሰብብን የኖረው። ወሬ ስለቃቅሙ ለማረጋገጥ ሲፈልጉ ይጠሩኛል። ማታ የማውቀውን እንትን እላለሁ። በዚህ ደረጃ እንዳልኩ አንድ ቤት ተዘግቶ መኖር፣ ያለ ኃጢአትህ መግባት፣ ሌሊት እየተጠራህ መረጃ መስጠት፣ ሕክምና ማግኘት አለመቻል፣ ቤተሰብ ጋር ለመገናኘት የመሳሰሉት ሰፊ painful issue ዎች ናቸው። ከዛ ውጭ ግን በአንድ መልኩም ከኔ የባሰ የከፋ መከራ የሚያዩ ሰዎች አይ ነበር። አንድ ቤት ተዘግቼ መኖሬ ካልሆነ በስተቀር እግዜር ይመስገን ከሌሎችም አንጻር እግዜር ለክፉ አሳልፎ ስላልሰጠኝ ያን ያህል መከራ ደርሶብኛል አልልም።
ድብደባ፣ ሌሎች የማሰቃያ መንገዶችን በመጠቀም የደረሰቦት ነገር የለም?
የደረሰብኝ ነገር የለም።
አንድ ለሪፖርተር ጋዜጣ ከሰጡት ቃለ መጠይቅ ያነበብኩትን ሐሳብ ላንሳና በእስር ቤት ቆይታው በሌሎች ላይ ከተፈጸሙት ኢሰብአዊ አያያዞች ውስጥ ያዩት ገጠመኝ አስለቅሶት ከዛ በኋላ ደግሞ አንድ ያ ድርጊት የተፈጸመበት ሰው ሲናገር ከሰሙት ደግሞ ያስደሰተዎት ሐሳብ እንደነበረ አጋርተዋልና ይህን ገጠመኝ እስኪ ይንገሩን።
ይህ እንግዲህ የብዙ ሰዎችን መከራ ለማየት እድል ሰጥቶኛል። Really ይሄ ነገር በሀገራችን በዚህ ስርዓት ተፈጽሟል ወይ ብለህ እንድደነግጥ የሚያደርግ ነገር በሴት እህቶቻችን ላይ የተፈጸሙ ብዙ ነገሮች ሰምቻለሁ። በወንድ ልጆች ለእኔ ዘር ማጥፋት ብዬ ነው የምወስደው። ብልታቸውን ሁሉ የሚደበደቡ፣ ሌላ አካላትህ ሁሉም ጋር ታየዋለህ። ጆሯቸው የማይሰሙ ብዙ ልጆች አሉ። በድብደባ ብዙ መከራዎችን የስቃይ እንትኖችን ሰምቻለሁ። ምክንያቱም ያው በካቴና ታስረህ ነው ሕክምናም ስትሄድ ፍርድ ቤትም ስትሄድ ከእስረኛ ጋር ታስረህ ነው የምትሄደው። በምትሄድበት ጊዜ የምትወያየው የምታወራው ይሄንን ነገር ነው። እኔ ደግሞ ምንድን ነው ያለው የሚለውን ለማወቅ የብዙዎችን እንትን አዳምጥ ነበር። መፍትሄ መስጠት ባልችልም ቢያንስ ምንድን ነው ችግሩ የሚለውን እየሰማሁ አንዳንዴም ሊሰሙ ይችላሉ ብዬ ለማምናቸው ሰዎች መልእክቶችን በመላክ እየተደረገ ያለው እንትን ለማለት አዳምጥ ነበር። አንድ ገጠመኝ ለሱ ነው የገለጽኩለት። ምንድን ነው ይሄ አብሮኝ ታስሮ ወደ ጥቁር አንበሳ ለሕክምና ስንሄድ አብሮኝ የነበረው ልጅ ሁለቱ ብልቱ ተደብድቧል። Therefore ወጣት ናቸው። ለእኔ ዘር ማጥፋት የምልህም ይሄ ነው። ወጣቶች እንዳይወልዱ የማኮላሸት እንትን ነው። Then ስጋቱ የነበረው ልጁ እስራቱን ጨርሶ መውጣቱ አይደለም የሚጨንቀው የነበረው፣ ከወጣ በኋላ ዘርን የመተካት ነው የሚጨንቀው። ስለዚህ ነው እያወራኝ እያማከረኝ እኔም በምችለው ምንም ባላደርግም የማጽናናትን ነገር እያወራሁ ነበር ምን ሄደው ውስጥህ ግን ይደማል። ምን የመሰለው ወጣት ነገ እንደማይወልድ እያሰበ መኖር ህይወት አይደለም። ይሄን እየሰማን ከሄድንና የምርመራ ውጤትም ሊቀበል ነው የሚሄደው ልጁ። Therefore ስንመለስ አገኘሁትና የምርመራም ውጤት አለው የሚል ስለነበር አንድ እንትን እንሰራል ተባልኩ አለኝ። አንዱ የዘር ፍሬ ልጁ ላይ የምታነበው የፊቱ ደስታና ፍካት እንትን ይሰጥሃል። ቢያንስ እድል አለኝ ስፈታ የሚል ተስፋ አለውና ይሄን ነው ለጋዜጠኛው ልገልጽለት የሞከርኩት። ስትሄድ ሀዘን ነው፣ ሲመለስ እስሬን ስጨርስ እንኳ ትንሽ የመውለድ ተስፋ አለ ተብያለሁ የሚለውን ስትሰማ ደግሞ በፊት የነበረውን ስሜት እንትን የሚልበት ሁኔታ አለና ብዙ ብዙ ዜጎች የዚህ አይነት መከራ ጭንቅ ያለባቸው የነበረባቸው መሆኑን ነው።
ማዕከላዊ ውስጥ እያሉ በሶስት የክስ መዝገቦች ክስ ተመስርቶባችሁ ከነበሩ ሰዎች መካከል አንዱ እርስዎ ነዎት። እስኪ ስለ ክሶቹ ጭብጥ ባጭሩ ይንገሩን።
ማዕከላዊ እያለን እንዳልኩት ወሬ ነው ሲሰበስቡ የኖሩት። ወደ ማረሚያ ቤት በሚልኩብን ጊዜ ክስ ሲመሰረትብህ ነው የምትላከው። በእኛ ጊዜ ክስ ተመስርቶ አልተላከም። ክስ ተመስርቷል፣ መዝገብ ተከፍቷል ተብሎ ነው የተነገረ። እሺ ክሱን ስጡን ስንል ክስ የሚሰጠን አካል አልነበረም። ነሐሴ ላይ ግንቦት ታስረን ነሐሴ ነው ወደ ማረሚያ ቤት የተላክነው ክሱ ተመስርቷል በሚል። ነገር ግን ክስ የሰጠን ሰው የለም። ክስም አልተነበበልንም። እስከዛ ጊዜ ድረስ ክስም አልመሰረቱም። Therefore ጥቅምት ላይ ፍርድ ቤት ስንሄድ ነው ክስ ተመስርቶ ክስ የተነበበልን። ክሶቹ እንዳልከው በሶስት መዝገቦች ነው ያደራጇቸው። በርካታ ሰዎች ስለነበርንም በርካታ ክሶች ናቸው። በራሱ በክሱ ሂደትም እድሜህን እንድትጨርስ ነው። በፍርዱ በጥፋትህ ከሚመጣው በላይ እንደዚህ በማስፋት በማጃመል ሂደቱ ራሱ ረጅም ሆኖ እዛው ያው ይበሰብሳታል የሚል ስለነበር የሚናገሩ እነዚህ የማፊያ እንትኖች በሂደት ሊያበሰብሱን ስለነበር አንደኛው መዝገብ የሚያተኩረው ግለሰቦችን አልከሰሳችሁም የሚል ነው፣ ወይም ክስ አንስታችኋል የሚሉ ክሶች ናቸው። ስለዚህ ያልተከሰሰ ካለ ክስ አንስተን ከሆነ የሚስተካከል ነው። ህጉ ግልጽ ነው። ክስ ማንሳት እንደምንችል ስልጣን ይሰጠናል። ክሱ ግን ብታነሳም በፈለግከው ጊዜ መልሰህ መክሰስ ትችላለህ ይላል። ክሶች እነዚህ ናቸው። የተወሰኑትን ደግሞ አልከሰሳችሁም የሚል ነው። Of course እኛ በሚገባ ተከላክለናል ብለን እናምናለን። ነገር ግን ውሳኔ ሳያገኝ እንደምታውቀው ክሱ ተቋርጧል።
ወደ ሌሎች ሀሳቦች እንሂድና አቶ መላኩ፣ ፍርድ ቤቱ የአቃቤ ሕግ ምስክሮችን ሰምቶ ፍርድ ቤቱ በሰጠው ብይን ላይ እንድትከራከሩ አዞ ነበር። ምስክሮች ምን ተጨባጭ ማስረጃዎችን አቅርበው ነበር የመሰከሩት በወቅቱ?
የምስክሮቹ ግልጽ ነው። አብዛኛው ወይም አስረው ከኛ ጋር በማስፈራራት እንትን ያሏቸው ናቸው እንዲመሰክሩ። አንዳንዶችም ነግረዋልና ለህልውናችን ስንል እንመስክር ነው። የታክስ እንትን ግን ያው system ላይ እኮ የምታገኘው መረጃ ነው። ፍትህ መጠበቅ በዛ ጊዜ አስቸጋሪ ነው። የደህንነት አካሉም ምስክሮችን ይዞ ይመጣል፣ ቁጭ ይላል፣ ይመሰክራሉ፣ ይወጣሉ። የተለየ ምስክርነት የሰጠ ሲወጣ ይታሰራል። በአሳሳች ምስክር ተብለው የተከሰሱ የተፈረደባቸው ብዙ ናቸው። በመሰላቸው መልኩ እነሱ የሰጧቸውን ጥናት ለመመስከር ሞክረዋል። ያንን መሰረት አድርጎ ፍርድ ቤቱም የተወሰኑትን ነጻ ብሎናል፣ የተወሰኑትን ተከላከሉ ብሎን ነበር። እኛም በሚቻለው አግባብ ባለው መልኩ ተከላክለናል ብለን እናምን ነበር።
ከዚህ ጋር በተያያዘ አጭር ሀሳብ የሚሰጡኝ፣ ልክ እርስዎ በወንጀሉ ተጠርጥረው እንደተያዙ የተለያዩ ዘገባዎች ይወጡ ነበረ ከሙስና ወንጀል ጋር በተያያዘ እና ይሄ የዳኝነት ነጻነቱን ምን ያክል ተጽዕኖ ውስጥ ጥሎት ነበር ብለው ያስባሉ?
ምንም ጥርጥር የለውም። ይህንን በተመለከተ በአጋጣሚ ወደ ማረሚያ ቤት ከወረድኩ በኋላ በየኢትዮጵያ ቴሌቪዥን ነው ያየሁት። ሌሎቹ ያው መጽሔት፣ ጋዜጣ ምናምን ቢገባ ስለማይፈቀድ ማዕከላዊም እያለሁ አላየሁም፣ ታችም ስለማይገባ አላየሁም። እንዳልኩ የተከለከሉ ነገሮች ናቸው። ግን የዜጎች መብት መሆን ያለባቸው ይመስለኛል። እንዲህ አይነት ነገሮች ማንም ታሳሪ ቢያነባቸው ቢያያቸው ጉዳት ያላቸው አይመስለኝም። ስለዚህ ማን ምን ጻፈ የሚለውን በዝርዝር ስላላየሁ ይሄ ነው ለማለት አልችልም። ግን በኢትዮጵያ ቴሌቪዥን የተሰጠ እንትን አይቻለሁ፣ የተሰራ documentary የነቀዙ ህሊናዎች የሚል። በእኔ እምነት አዘጋጆችም ይህንን direction የሰጡ እነሱ ናቸው የነቀዘ ህሊና ያላቸው በሁለት መልኩ። አንደኛ የሚዲያ ተቋሙን ይመራው የነበረ የሚዲያ ኮሚቴ ማን እንደነበር ይታወቃል። ምን አጀንዳ ቀርጾ ይሰጥ እንደነበር ይታወቃል። የእሱ አጀንዳ ናቸው። የእሱን አጀንዳ የሚያስፈጽም ተቋም ነው የነበረው። Therefore የነቀዘ ህሊና ካዘጋጁ ጀምሮ ያንን የሚሸከም አካል ብዬ ነው የማምነው። ሁለተኛ ግን የህግ የበላይነት ይከበር ከተባለ አንድን ተጠርጣሪ ወንጀለኛ አድርጎ በሚዲያ ማቅረብ ህገወጥነት ነው። እሱም ብቻ አይደለም የሚገርመው፣ በዛ ተሳታፊ የሆኑት የህግ ባለሙያና እውቀት አለን የሚሉ ሰዎች ናቸው። ይሄ የፍትህ እንትኑን ማዛባቱ አይቀሬ ነው። አንደኛ already በህሊናው ወንጀል ሰርተዋል ብሎ ሊደመድም ይችላል። ሁለተኛ የመንግስት እንትን ክትትልም ስለሚደረግበት ከዛ በኋላ በዳኛውም በምኑ ይሄን ነገር መድፈር አያስፈልግም በሚል እንትኑን ሊያዛባ እንደሚችል ምንም ጥርጥር የለውም። ከተፈታሁ በኋላ በወቅቱ የነበሩትን ኮሚሽነር አግኝቼ አናግሬያቸዋለሁ። ቢያንስ እንደ ባለሙያ እንዴት ለምን አትሰሩ? ለእኔ ምንም ማለት ላይሆን ይችላል፣ አንድ ግለሰብ ነኝ። የፍትህ ስርዓቱን ግን እየጎዳችሁ ነው። አንደኛ ባላጠናኸው ጥናት አጠናሁ ብለህ እንዴት መድረክ ላይ ትወጣለህ? Of course በግልጽ ለብአዴን አመራሮችን የተናገረው ለእኔም የነገረኝ ደህንነት ሰርቶ በወቅቱ የነበሩ ጠቅላይ ሚኒስትር ስራ ብለው ነው የሰጡኝ፣ አላጠናሁም። በሂደትም እንደማያዋጣ አውቄ ይሄ ነገር ይቋረጥ ስል መንግስትንና ድርጅትን የሚያዋርድ ነው፣ እንደምንም ግፋ ተብዬ ነው እንጂ የማምንበትን ያጠናሁትን ስራ አይደለም ብሎኛል። እራሱ ኮሚሽነሩ ለእኔም ብቻ ሳይሆን ለብአዴን አመራሮችን ምስክርነትን የሰጠበት ጉዳይ ነው። ምን ያህል የህግ የበላይነትን እየተረገጠ በግለሰቦች ፍላጎት ሚዲያውንም ባለሙያውንም አንድ ግለሰብ እንዴት ይነዳው እንደነበር የሚያሳይና የሚያሳፍርም ነውና ሚዛኑን ማዛባቱ የማይቀር ጉዳይ ነው።
እርስዎ በአምስት ክሶች ነጻ፣ በሶስቶቹ ደግሞ ጥፋተኛ ተብለው በሌላ በሶስት ክሶች ግን እየተከራከሩ እያለ ነበረ ክሱ ተቋርጦ በምህረት የተለቀቁት። በወቅቱ በምህረት ባይለቀቁ ኖሮ፣ ክሱ ባይቋረጥ ኖሮ በማስረጃ ተደግፎ ይወሰንብኝ ነበር ብለው ይሰጉ ነበር?
አልሰጋም። ስለ ነፃዎቹ ልተዋቸው። ነፃ የተባልኩትን ለፖለቲካ ፍጆታ ያጋጋሏቸው ጉዳዮች እንደሆኑ እነሱም ያውቁታል፣ ውጤቱም ያን ያሳያል። አንደኛ ከአቅሙ በላይ ቤት ገንብቶ የማህበር ቤት ነው የሰራሁት። ከባንክ ተበድሬ ነው የሰራሁት። አከራይቼ መክፈል ነው የጀመርኩት። የራሳቸው አቃቤ ሕግ ምስክር የባንክ ማናጀሩ መጥቶ አስረድቶ ነው ነፃ የተባልኩት። ለፖለቲካ ፍጆታ ግን አንድ የመንግስት ሰራተኛ 3.2 የሚገመት ሚሊዮን ሀብት አፍርቶ የሚል ነው ያወጡት። ይሄ ለእንትን ፍጆታ ነው እንጂ በትክክል በጸረ ሙስና ኮሚሽንም ያስመዘገብኩት ነው። የኢህአዴግ አመራርም ስትሆን የብአዴን አመራርም ፎርም ስትሞላ የምታሳውቀው ስለሆነ የሚታወቅ ንብረት ነው። ሁለተኛ ታክስ እንዲህ አድርጎ የሰው ሚስት እንዲህ አድርጎ በመንግስት መኪና እንዲህ ልኮ Morally ሊያደቁህ ነው፣ ምን ያህል ተንኮለኞች እንደሆኑ በዛኛው ባያዋጣ እንኳን morally እንዴት እናድቀቀው የሚል ነበር። ይህንንም በተመለከተ የእነሱ የአቃቢ ሕግ ምስክር ነው እንዳልሆነ መስክሮ ነጻ የተባልኳቸው። እንደዚህ ሞራልህን ሊነኩ የታሰቡ ተራ ክሶች ምናልባትም የስርዓቱን መጨማለቅ ያሳዩ ካልሆነ በእኔ ሞራል ውስጤን ስለማቅ ምንም የፈጠሩት የለም። እነሱ ግን የመሰላቸው ይሄን ነው ነጻ የተባልኩት። ጥፋተኛ ነህ የተባልኩት ስመጣ መመሪያ አውጥተሃል ነው መመሪያ የሚለው በውክልና የሰጠሁትን ጉዳይ በተለይ ውክልና የተሰጠው አካል ስህተት ሲፈጥር፣ የህገ መንግስት concept ሲጣስ፣ የታክስ መሰረታዊ ህጎች ሲጣሱ፣ የሙስና ጉዳይ አለ ሲባል በመረጃ ስህተት የአቤቱታ ሰሚ ኮሚቴን ቢያጸድቀውም ያኛው ማየት በውክልና የሰጠኸውን መልሰህ ማየት ትችላለህ የሚል መመሪያ ነው የወጣው። ይሄንን መመሪያ ነው እንግዲህ ህገወጥ መመሪያ ለመደራደር ከስንት ሺህ ግብር ከፋይ በሱ እደራደራለሁ። የመጨረሻው አንደኛው ጥፋተኛ የተባልኩት ሶስተኛው ሚሌ ቅርንጫፍ ያለ ፍተሻ ሲያደርግ አልተቆጣጠረም የሚል ነው። መጀመሪያ ክሱን ያመጡት የፈለገው ግብር ከፋይ እንደፈለገ ሳይፈተሽ እንዲያደርግ አድርጎ ተጠቃሚ ሆኗል ነው። ያ እንደሌለ መንግስት ያጣው ነገር እንደሌለ በእነሱ በፍርድ ቤት መረጃ ውድቅ ሆነ። አብረው የተከሰሱን ባለሀብቶች ነጻ ተባሉ። ባለሀብቱ ነጻ ሲባል መጀመሪያ አብረህ ዘርፈሃል ተብዬ የተከሰስኩት መጨረሻ ግን ጥፋተኛ ነህ የተባልኩት ታች ላለ ጉዳይ እንግዲህ ስንት አመራር እርከን ባለበት ቁጥጥር አላረገም። በእኛ ስንት አደረጃጀት አለበት። ሁለተኛው የተሰራው ስራ ስህተት የለውም። ውሳኔ ሳያርፍባቸው ነው ክሱ የተቋረጠው። በእኔ እምነት መደረጉ አሁን የመጣው መንግስት ለህዝቦች ለዜጎች ምን ያህል concern እንዳለው ያን በማድረጉ አመሰግናለሁ ለሁሉም ስለሆነ። ለእኔ በግሌ ግን ነፃ ነኝ ብዬ ስለማምን፣ ንጹህ ነኝ ብዬ ስለማምን ውሳኔው ሊሰጥ ቀናቶች ሲቀር ነው እንግዲህ ክሱ የተቋረጠውና በግሌ ግን የመጨረሻ ውሳኔ ባገኝ የተሻለ ነበር የሚል እምነት አለኝ።
በሙስና ወንጀል ተጠርጥረው ከተያዙበት ጊዜ ጀምሮ ከቤተሰቦት ጋር የመገናኘት እድሉ የጠበበ ነበር፣ እንዳይገናኙ ተደርገው እንደነበረ ነግረውኛል። እና የቤተሰብ ኃላፊነቱን የመምራት የማስተዳደር ኃላፊነቱን ማን ያግዝ ነበረ?
እነዚህ ለተንኮል የተፈጠሩ፣ ለተንኮል የኖሩ፣ ለተንኮል የሚሞቱ የነበሩ አመራሮች ሊያጠፉ ሲፈልጉ አንተ ላይ ብቻ አይደለም እንትናቸው የሚያርፈው፣ በቤተሰብህ፣ በአካባቢ፣ በጠያቂ ጭምር ነው። በባንክ ብድር አሰርቼ ጨርሼ ያገኘሁትን ኪራይ ዕዳ ውስጥ ከምገባ public money ነው ልክፈል ብዬ እጄ ላይ ምንም ሳይቀረኝ ነው እንትን ያሉና immediately ከቤት እንድትወጣ ነው። በክረምት ባለቤቴን የ1 አመት ልጅ ያላት እርጉዝ ናት፣ ከቤት ውጪ የሚል ነው። በማስጠንቀቂያ ወዲያው ነው። ያው ጎበዞቹ ካሉት ትዕዛዝ ውጪ ማንም ምንም ሊፈጽም ስለማይችል ቤት እንኳ እስኪገኝ አማራጭ እስኪገኝ እንኳ ለመለመን ተሞክሯል። ይሄ አንዱ ሌላው ፈተና ነው እንግዲህ በቤተሰብ ሊመጣ የሚችለው። ግን በዚህ አጋጣሚ ተሯሩጠው ብዙ ሙከራ ያደረጉልኝ ዜጎች ነበሩ። ይህን ጉዳይ ሼህ መሐመድ አላሙዲንና አቶ አብነት ሰምተው ቤት ተከራይተው እስከተወሰነ ጊዜ ወርሃዊ እንትን እየሸፈኑልኝ የቤተሰብ ችግርን ልወጣ ችያለሁ። ቢያንስ ባለቤቴን የምትሯሯጠው ለእኔም ለልጆችም መከራውንም የተሸከመች እሷ ናት። ያንን በእነዚህ ሰዎች እገዛ እንትኑ ለማለፍ ሞክሬያለሁ። እግዚአብሔር ይመስገን ያንን መከራ አልፌ እኔ አሁን አንገቴን ቀና አድርጌ የምሄድ ሰው ነው እንጂ እንደነሱ አሁን እዚህ አትድረስ ተብያለሁ፣ እዚህ ብሄድ እሰጋለሁ ብዬ አንገቴን ቀብሬ የምሄድ ሰው አይደለሁም። በፊትም አይደለሁም፣ ህዝብ ውስጥ ነው ያለሁት። አሁን እኔ በእግዚአብሔር ኃይል አንገቴን ቀና አድርጌ ህዝብ ውስጥ የምኖር ተመስገን ብዬ የምኖር ሰው ነኝና መከራውን ከተቀበልከው የማለፍ ጽናቱ ካለ ሊታለፍ የሚችል ሕክምና ሁሉም የሚከለክሉ እንትኖች ናቸው።
እርስዎ ከእስር ቤት ወጥተው ወደ ጎንደር በሄዱበት ወቅት የጎንደር ሕዝብ የተለየ አቀባበል እንዳደረገልዎት እኛም በዘገባችን ተመልክተነዋልና የእርስዎ ስሜት እንዴት ነው የሚገለጸው?
ይሄ ነው ብዬ ለመግለጽ በጣም ከባድና አስቸጋሪ እንትን ነው። እንዳልኩ ይሄ ሁሉ የእግዚአብሔር ፍቃድ ነው እንጂ በሰው አእምሮ የምታስበው እንትን አይደለም። ከተለያዩ ክልሎች ከጎንደርም ከየትም ቦታ በሁሉም ክልሎች ቤተሰቤን እየመጡ የሚያጽናኑ እኔንም የሚጠይቁ ሰዎች ነበሩ። በተወሰነ መልኩ ህዝቡ ደህና አመለካከት እንዳለው፣ ህዝቡ እውነትን መሬት ላይ እንደሚያውቅ፣ አጭበርባሪዎች ወይ ማፊያዎች በሚዲያ ኃይሉ ስላላቸው እንደ ጮሁት እንዳልሆነ በተለያየ መንገድ እሰማ ነበር። ለማየትም እድል አጋጥሞኛል። Therefore ህዝቡ ውስጥ የሆነ እንትን አለ ብዬ እገምት ነበር። ነገር ግን በዛ ልክ ይሆናል ብዬ አስቤም አልሜም አላውቅም። አቀባበሉ ጀምሮ ያደረጉልኝ ስጦታን ይዘህ ያላቸውን ፍቅር።
ምንድን ነው የተደረገለት ስጦታ?
ወደ 2.5 ሚሊዮን የሚገመት መኪና በእግሩ መሄድ የለበትም ይሄ ሰው ብለው አስበው መኪና ገዝተው ሰጥተውኛል። ከዛ በላይ ግን ፍቅሩ ነው የምታየው ደስታ። በእኔ መፈታት ብዙ ዜጎች ደስታ ሲያገኙ ማየትን የመሰለ ትልቅ ነገር የለም። ከ material value በላይ ህዝቡ ላይ የምታየው ደስታ፣ ላንተ የሚሰጡ ፍቅር፣ even አዲስ አበባ አሁንም walk ሳደርግ በተሽከርካሪም ስሄድ መኪናም እያስቆሙ በእግሬም ስሄድ እያስቆሙ ሻይ ቤትም ምንም ስገባ ያላቸውን ፍቅር ሳይ ከዚህ በላይ ሀብት በህይወት እያለ ከዚህ በላይ ልታገኘው የምችል ነገር ያለ አይመስለኝም። ከዚህ በኋላ ብኖርም ባልኖርም እኔ ትርጉም የለውም። ያገኘሁትን እንትን የሰጠኝ ደስታ ይሄ ነው ብዬ ለመግለጽ የማልችል እግዜር ሁሉም እንዳከበረኝ እግዜር ያክብራችሁ ከማለት በስተቀር ይሄ ነው ብዬ ልገልጽልህና የምገልጽበት ቋንቋም የለኝም። ይሄን ምናልባት ከፈቀድክልኝ ካለው ወቅታዊ ሁኔታ አንጻርም ባየው ሰፋ አድርጌ የምትፈቅድልኝ ከሆነ ካልሆነ
ይቻላል። ቀጥሎ ልናነሳው ያሰብነው ሐሳብ እሱ ስለሆነ ይቻላል። አቶ መላኩ።
በጣም አመሰግናለሁ። እንግዲህ በእኔ እምነት አሁን በሀገሪቱ ውስጥ ያለው የለውጥ ማዕበልና ሂደት እግዚአብሔር ይችን ሀገር መከራሽ ይብቃ ብሎ የሰጠው ልዩ ስጦታና እይታ ነው ብዬ ነው የማምነው። የሚታሰቡ ነገሮች አይደለም እየሆኑ ያሉት፣ የሚገመቱ ነገሮች አይደለም እየሆኑ ያሉትና ከዚህ አንጻር ትልቅ የለውጥ ማዕበል ውስጥ ያለንበት ምናልባትም የፈጣሪ እገዛ ያለበት ውስጥ ያለን ነው መስሎ የሚሰማኝ። ይሄ ለውጥ በእኔ እምነት የህዝብ ነው። የህዝብ ብሶት የወለደው፣ ህዝብ ያመጣው፣ በህዝብ ባለቤትነት የመጣ ለውጥ አድርጌ ነው የምወስደው። ህዝብ በርካታ ብሶቶች ላለፉት ዓመታት ተሸክሞ ኑሯል። ህዝብ ሲጎዳ ሲረገጥ ኑሯል። ይህንንም ህዝብ በተለያየ መንገድ በሰላማዊ መንገድ ለመፍታት ጥረት ሲያደርግ ኑሯል። ይሄ ለውጥ እንግዲህ properly ከተመራ ለዚች ሀገር ትልቅ እድል አድርጌ ነው የምወስደው። ይቺ ሀገር ብዙ እድሎችን የለውጥ እድሎችን አጥታለች። ይሄ ግን ትክክለኛ ጊዜ ነው ብዬ ነው ማምነው። በተመሳሳይ ሁኔታ አሁን የብአዴን ማዕከላዊ ኮሚቴ የወሰናቸውን ውሳኔዎች ሳያቸው ትልቅ breakthrough ናቸው። በጣም መሰረታዊ ለውጥ የሚያመጡ የብሔራዊ ማንነቱም እንዲሁም የብሔራዊ ማንነቱ ከሌሎች ብሔር ብሔረሰቦች ጋር ከሀገራዊ አንድነት ጋር አስተሳስረን ማየት አለብን ብሎ እየወሰናቸው እና የወሰናቸው የማይታሰቡ የነበሩ ውሳኔዎች በእኔ እምነት ትልልቅ ነገሮች ተጀምረዋል እየተሰሩ ያሉትና አንዳንዶቹ እንደሚሉት ህገ መንግስትን ተናደ፣ ህግ ተናደ ወዘተ ወዘተ ሳይሆን እኔ በትክክል የህዝብ ጥያቄዎችን የሚያዳምጥ የሚመልስ ወቅታዊ ሁኔታና አመራር የመጣበት ሁኔታ ላይ ያለ ነው የሚመስለኝ።
ከዚህ በኋላ በአማራ ክልል እንዲሁም በኢትዮጵያ የለውጥ ሂደት ውስጥ እርስዎ እንዴት ነው ሚናውን ሊወጡ እያሰቡ ያሉት?
አሁን ካለው ሁኔታ ለውጡን ማገዝ እንዳለብኝ ይሰማኛል፣ አምናለሁም፣ ግዴታዬ እንደሆነም እወስዳለሁ። ይህን የምልበት አንደኛ ይሄ የህዝብ ግፊትና ለውጥ ነው። እኛም ነጻነታችን እንድናገኝ የተቀዳጀ ነው። እንደ ማፊያዎቹ አቅም አስተሳሰብ ከዛ በስብሰን እንድንኖር ነው የተወሰነብን። የህዝብ የለውጥ አጀንዳ የወጣቱም አጀንዳ እኛን ነጻ አድርጎናል። ስለዚህ ይህንን ላደረገልህ ኃይል የምትችለውን ነገር ማገዝ ተገቢ ሆኖ አምነዋለሁ። ከዚህም ባሻገር ከህዝቡም ከወጣቱም ከተቃዋሚዎችም ከአክቲቪስቶችም አሁንም ስንቀሳቀስ ከ social media ውም እንደማየው ማገዝ አለብህ የሚል ግፊት በተለያየ መልኩ እየመጣልኝ ነው። ውስጤም ያምንበታል። ይህን ማገዝ እንዳለብኝ አምናለሁ። ግን በየትኛው ቦታ እንዴት ነው ለምትለኝ ለጊዜው መልስ የለኝም። ዋናው እኔ ያንን ለማድረግ ዝግጁ መሆኔን ነው አሁን ውስጤ እየነገረኝ ያለው። ቀሪ ህይወቴ እንዳልኩ ትርፍ እድሜ ነው ለኔ። የምችለውን ያህል ሰርቻለሁ። እዛው እንድሞትም የተፈረደብኝ ሰው ነበርኩ። ነገር ግን በአጋጣሚ ወጥቻለሁ። ይህን ትርፍ ህይወቴ ለሀገሬ ለህዝቡ contribute ማድረግ እንዳለብኝ አምናለሁ። በየትኛው ቦታ የሚለው እንግዲህ ወደፊት መልስ የሚያገኝ ይሆናል።
ጥሩ። ዘመኑ የመደመር፣ የይቅርታ፣ የምህረትና የአንድነት የኢትዮጵያዊነት ዘመን ነው አሁን ላይና እርስዎ በተለያዩ ጊዜያት በደል አድርሰውብኛል፣ ኢፍትሐዊ አሰራር ፈጽመውብኛል የሚሏቸው አካላት ካሉ ይቅርታ ለማድረግ ዝግጁ ኖት?
እኔ በፊትም ነው ከአንድ ከሁለት ዓመት ከእስራቴ በኋላ ይቅር ይበላቸው ካልኩኝ ቆይቻለሁ። አሁንም ይህንን ስነግርህ ቂም በቀል በእንትን ይዤ ጠየቁ የሚል እምነት ይዤ አይደለም። በአስተማሪነቱ ሰው እንዲያውቀው አንድ የተበደለ ሰው በደሉን አሳይቶ ይቅር ብያለሁ ሲል፣ አንድ በዳይ ደግሞ ይህን በድያለሁ ይቅርታ አድርግልኝ ሲል ነው የይቅርታና የፍቅር ነገር የሚመጣው። በደምሳሳው የጅምላ ይቅርታ አድርጌልሃለሁ ተደርጌልሃለሁ አስተማሪ ስለማይሆን ነው እነዚህን ችግሮች ዘርዝሬ የምነግርልህ እንጂ ለበቀል ለጥላቻ አይደለም እንትን እምላቸው።
አቶ መላኩ፣ እኛም በተለያዩ አጋጣሚዎች እነዚህ ሐሳቦች እንዲቀርቡ ስናደርግ ያለፈው ይብቃ፣ በዚህ ይብቃ፣ እንዳይደገም ከሚል ነው።
አዎ፣ ይህን በምናገርበት ጊዜ የጥላቻ ቂም ይዤ አይደለም። አግኝቻቸዋለሁ። አቶ በረከት በቅርቡ ሰላም ብያቸዋለሁ። ምንም ቂም በቀልም እንትንም የለኝም፣ በማንም ላይ የለኝም። ስለዚህ የለውጥና የመደመር ጊዜ ሊመጣ የሚችለው real የተበደለው ሰው ከውስጡ ተቀብሎ በቃ ሲል እንጂ ቂም ይዞ ይቅርታ የትም ይዞን ስለማይሄድ እንዳልከው ዘመኑም መጪውም ዓመት እንደዚሁ የሰላምና ለውጡን የመደገፍ ዘመን እንዲሆን የይቅርታ የፍቅር ጊዜም እንዲሆንልን ሁሉም ክልሉም ብሎም ሀገሪቱን የማዳን ስራ ድርሻዬ ነው ብሎ ቂሙን ጥላቻውን ትተን ከብዙ ሀገሮች ያየነው ልምድ ይሄን ነው። ደቡብ አፍሪካ መውሰድ ይቻላል። የሩዋንዳንም ታሪክ መውሰድ ይቻላል። ያለፈውን ታሪክ በአስተማሪነቱ ብቻ ወስደን ወደፊት ግን በጋራ በቅንነት ብንሰራ ሀገራችን ወደሚፈለገው የለውጥ ማማ ትደርሳለች ብዬ ስለማምን እንደተባለው ዘመናችን መጪውም ዓመት የፍቅር የመደመርና የሰላም ጊዜ ብሎም የለውጥና ሁሉም የሚጠቀምባት ኢትዮጵያ እንድትፈጠር ምኞቴንም ለመግለጽ እፈልጋለሁ በዚህ አጋጣሚ።
የገቢዎችና ጉምሩክ ባለስልጣን የቀድሞው ዋና ዳይሬክተር አቶ መላኩ ፋንታ የተለያዩ ሀሳቦችን በተመለከተ የስራ ልምዶትን፣ የከባድ ሙስና ወንጀል መጠርጠር ክስ፣ ከዚያ በኋላም ደግሞ በእስር ቤት ሕይወትና ከዚያም በኋላ ስለተፈጸሙ ክስተቶች፣ ስላሉ ሀገራዊ ለውጦችና ከዚህ በኋላ በክልሉ እንዲሁም በሀገሪቱ እርሳቸው ሚናቸውን እንዴት ሊወጡ እንደሚችሉ፣ በተለያዩ አጋጣሚዎች በደል አድርሶብናል ብለው የሚያስቧቸውንም ሰዎች ወይም አካላት ይቅርታ ማድረጋቸውን በተመለከተ ሀሳብ ስላካፈሉን በአማራ ብዙኃን መገናኛ ድርጅት ስም እናመሰግናለን። መልካም ጊዜ ይሁንልዎት።
እኔም አመሰግናለሁ። መልካም የስራ ጊዜ ይሁንላችሁ።
አድማጮቻችን፣ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የቀድሞ ዋና ዳይሬክተር አቶ መላኩ ፋንታ ጋር ነበር የተለያዩ ሀሳቦችን እያነሳን እየተጨዋወትን ቆይታ ያደረግን። ይህ ፕሮግራም በዚህ ተጠናቋል። አብሬያችሁ የቆየሁት አስማማው በቀለ ነኝ። ጤና ይስጥልኝ።